ትሸፈኛለች። ተመልካቾቻችን ተሸፍናለች። እንግዲህ የፈለግኩትን ማድረግ እችላለሁ። አሁን የፈለግኩትን ማድረግ እችላለሁ። ብድር በምድር አይደል የሚባለው? ብድር በምድር አይደል የሚባለው? እንዲህ መሲ ደህና ነሽ? ያው እንግዲህ ቻዩ
እኔ ይቅርታ ተባለ።
ቻዩ እንግዲህ ትቻለው እንግዲህ አይደል? አሃ አይ
ትንሽ ትንሽ ስጠኝ።
እሺ ግለጭ።
ውይ
ግለጭ።
እኔ ፈርቻለሁ።
ግለጭ።
እንዴ ነው እንዳይሆን
እንግዲህ ግለጭ እንግዲህ
እኔ ፈርቻለሁ። መድኃኒዓለም እርዳኝ።
አንድ ሁለት ሶስት። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን እኔ እጅግ በጣም ደህና ነኝ። እንግዲህ በኢትዮ ብርሃን ሚዲያ የተለቀቀውን ቪዲዮ አይታችኋል። መሲ ምን እንደሰራችልኝ አይታችሁታል ማለት ነው። ዛሬ ደግሞ እንግዲህ ያው በዛ ምክንያት ተጣልተን ነበረ። ምክንያቱም በጣም አስቀያሚ ነገር ነበረ በ prank መልክ የሰጠችኝ። ዛሬ ደግሞ እኔ ምን ልሰጣት እችላለሁኝ? አጣፋው ምን ሊሆን ይችላል የሚለውን ነገር በጋራ ነው የምናየው። አጣፋው ምን ሊሆን ይችላል? እንደዛ አናዳኝ፣ እንደዛ አስደንግጣኝ በምን አይነት ዛሬ ልመጣ ይሆናል፣ ልመጣ እችላለሁ የሚለውን ጉዳይ በጋራ የምናየው ይሆናል። ላሳያችሁ ቀድሜ ወይስ ይቆይ? ላሳያችሁ ይቆይ። ዛሬ መሲን የሆነ እሺ ተመልካቾች በጣም ተናፍቃችኋል። ከሀገር ውስጥም ከሀገር ውጭም ያላችሁ ውድና የተከበራችሁ ተመልካቾቼ በክርስቶስ ስም ሰላማችሁ ይብዛ ላለሁኝ እና ዛሬ እንግዲህ በጣም አሪፍ የሆነ ነገር ይዤ መጥቻለሁ። እኔ እንደሱ አይደለሁም ተመልካች፣ ላሳያችኋ። እኔ እንደሱ አይደለሁም፣ እኔ እንደሱ አይደለሁም። ላሳያችኋ። አዎ እንግዲህ አይኗን ሸፍንና ዛሬ በዚህ መልኩ surprise ላረጋት ነው። በጣም በጣም የሚያምር ፍቅሬን የሚገልጽ ነገር ነው። እንግዲህ እንደዚህ ነው። እኔ ከዚህ በፊትም ብዬዋለሁኝ። መጥፎን በመጥፎ ነገር ሳይሆን መጥፎን በጥሩ ነገር በመመለስ ማስተማር ነው ያለብን ብዬ ነው የማስበው። እንግዲህ ስህተት ነው አይደለም የሚለውን ከእናንተ ሀሳብ አስተያየት እቀበላለሁኝ። አንዳንዴ ስህተትን በስህተት ስትመልሱ ያ ሰው ከስህተቱ አይማርም። ነገር ግን ስህተቱን በጥሩ ነገር በጣም surprise በሚያደርግ ነገር በምትወዱት ነገር ያን ስታመጡት የሆነ የሚሰማው ነገር ይኖራል እና በዛ መልክ ነው ያን ሰው አስተካክለዋለሁ ብዬ ማስበው። እንደኔ ነው የምነግራችሁ። በዛ መልክ የማይስተካከል ከሆነ ደግሞ stop በማድረግ ነው፣ ሙሉ በሙሉ stop በማድረግ። በዛ የማይስተካከል ሰው መቼም ቢሆን ይስተካከላል ብዬ አላስብምና ዛሬ እስኪ በዚህ መልኩ ፍቅሬን ልግለጽላትና በዚህ መልኩ ፍቅሬን ልግለጽላትና ከዛ በኋላ ደግሞ እናየዋለን ማለት ነው። ምን ይሰማታል? ፊቷን ሸፍንና ተንበርክኬ ይህንን ነገር አበረክትላታለሁ ማለት ነው። ፊቷን ሸፍኜ ተንበርክኬ ፊቷን እንድትገልጽ አረጋታለሁ። Reaction ኑ ምን ሊሆን ይችላል፣ ምን ልትሆን ትችላለች የሚለውን ነገር በጋራ እናየዋለን። አሁን ቦሌ ሂጄ ቆይቼ እቃ ልልክ ወደ ጎንደር ቦሌ ሂጄ ቆየሁና በዛው እግረ መንገዴን አበባ ይዤ መጣሁ ማለት ነው። ይዤ ደብቄ ይዤ ስመጣ አጋጣሚ እሷ ከቤት የለችም። መግቢያ ሰርቼ ቆይና ልክ ስትመጣ እሷ ማለት ነው በኋላ ስትመጣ ቪዲዮ እንስራላትና ፊትሽን ሸፍኝ ብዬ ፊቷን ሸፍናታለሁ ማለት ነው። ብዙ ነገር እንትን አላቸውም፣ ግን ሁሉንም ነገር በጋራ የምናየው ይሆናል። ዛሬ በዚህ መልኩ ነው መሲ ጋር አሪፍ ጊዜ ይኖረናል ብዬ አስባለሁ። ምን አይነት reaction ፊቷ ላይ ታለቅሳለች፣ ትስቃለች የሚለውን ነገር በጋራ ነው የምናየው። ደስ የሚለው ከቤት የለችም፣ ስመጣ አልኖረችም። ያው እንዳትኖር ደብቄ በሆነ በቃ በፌስታል ምናምን ምናምን ደብቄ ነበረ ይዤ የመጣሁት እና አጋጣሚ ግን ስመጣ እሷ 02 ሂዳለች፣ የለችም። በእግረ መንገዷን አጋጣሚውን ልጠቀም ብዬ መግቢያዬን እየሰራው ነው ማለት ነው። ስለዚህ በኋላ ስትመጣ በጋራ የምንሰራ ይሆናል። አብራችሁ ከኔ ጋር ቆዩ። Reaction ኑን ታዩታላችሁ።
መልካም ጊዜ፣ እንወዳችኋለን። Bye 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 bye። ያው የፍቅር መግለጫ አበባ ነው እንግዲህ በተለያየ ነገር ፍቅሬን እየገለጽኩላት ነው የምገኘው። ግን እሷ ደግሞ ያው ብዙ ነገሮች አሉ። ተመልካቾቻችን ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድና የተከበራችሁ ተመልካቾቻችን እንግዲህ ብቅ ብለናል። ዛሬ በጣም በጣም ልዩ የሆነ surprise አለኝ። በቃ ልዩ የሆነ surprise አለኝ።
ወይ prank ያደረገ ሰው ይፈራል እኮ እባክህ። ይቅርታ ብያለሁ።
እኔ ይቅርታ ብያለሁ እያለች ነው እንግዲህ ከአሁኑ እየፈራች ነው። እንግዲህ እኔ አለኝ አሪፍ surprise አለኝ።
ይቅርብኝ፣ ብድር ብድር በብድር ብለህ ከሆነ ይቅርብኝ።
መጀመሪያ እንትን አለ ማለት ነው። አሁን መፍራት ምን ያደርጋል? እና አሁን ፊትሽን ሸፍኜ ነው።
አውይ
ፊትሽን ሸፍኜ ነው። ስለዚህ ይሸፈናል።
ሰው ማለት ነው አይደለም።
አይ የሚባል ነገር የለም።
አንድ ነገር ልንገርህ፣ እኔ ጥፋተኛ ብሆን ይቅርታ ብያለሁ አይደለም?
ንገሪኝ፣ እንደዛ እንግዲህ ብዙ እንትን የለውም።
ኧረ መድኃኒዓለም ቶሎ ብለህ
ብዙ እንትን የለውም።
ደክሞኛል። በእናትህ ትንሽ ልረፍ። አንተ የሆነ መንገድ ቆይቼ መጥቼ እኔ እኮ አሁን አልሰራም ማለት እችል ነበር።
ትሸፈኛለሽ፣ ትሸፈኛለሽ። ተመልካቾቻችን ተሸፍናለች። እንግዲህ የፈለግኩትን ማድረግ እችላለሁ። አሁን የፈለግኩትን ማድረግ እችላለሁ አሁን። አዎ እንግዲህ ምንድን ነው የሚባለው? ብድር በምድር አይደል የሚባለው? ብድር በምድር አይደል የሚባለው? እንዲህ መሲ ደህና ነሽ? ያው እንግዲህ ቻዩ
እባክህ እኔ ይቅርታ ተማለት
ቻዩ እንግዲህ ትቻለው እንግዲህ አይደል? አሃ እና ትቻለው እንጂ ምን እናድርግ እ ትቻለው እንጂ እንግዲህ ምን እናድርግ እ
ትንሽ ልግለጥ።
አይ
ትንሽ ትንሽ መውጫ ስጠኝ ዛሬ መውጫ ስጠኝ።
እሺ ግለጭ።
ውይ ብሬ ግን እኔ ፈርቻለሁ።
ግለጭ። ግለጭ።
እንዴ ነው እንዳይሆን
እንግዲህ ግለጭ እንግዲህ
እኔ ፈርቻለሁ። መድኃኒዓለም እርዳኝ።
አንድ ሁለት ሶስት። እወድሻለሁ። እሺ ተቀበይኝ፣ ተቀበይኝ። እንዴ ተንበርክኬያለሁ እኮ እንዴ። ፊት ፊት አንቺ ሆነሽ ነው እንዴ? ትንሽ አታስጠይኝ፣ አታስጠይኝ። ዝም ብለሽ ስጦታውን በመቀበል ፈንታ ታለቅሳለች። ምን እንድታለቅሽ ነው እንዴ ገዛሁልሽ?
አመሰግናለሁ የኔ ፍቅር፣ እኔን አልጠበቅኩም። እኔን አልጠበቅኩም። ተንኮል ስለጠራው እኔን አልጠበቅኩም። ይቅርታ አድርግልኝ። ይቅርታ አድርግልኝ።
አይ ያስለቅሳል እንዴ?
እኔን አልጠበቅኩም ብሬ፣ እኔ እየቀለድክ ነው እንጂ እውነት
እና ተቀበይሽ።
አመሰግናለሁ። አመሰግናለሁ የኔ ፍቅር።
መጥፎ ነገር ይሆናል ብላ ጠብቃ ነበር። እንግዲህ አንቺ አታልቅሽ እንዴ?
ወይኔ ወይኔ። ግን
እንደዚህ ነው ፍቅር ያሸንፋል። ተመልካቾቻችን ፍቅር ያሸንፋል። አዎ፣ አንድን ነገር በጥሩ ነገር እንደዚህ ስታሸንፉ፣ ትናንት በጣም ተናድጄ ነበረ፣ ተጣልተን ነበረ። ይቅርታ ብላኝ እንትን ብለናል።
አመሰግናለሁ አባቴ።
ሽታው ራሱ ደስ ይላል። እና ተመልካቾች
አመሰግናለሁ ማርያምን ያልቻልኩ። ወይኔ እናቴ።
አበባው ራሱ ጭብጥብጥብጥ አደረገችው።
እኔ ለሌላ በሰው አየሁት በእኔ ደረሰኝ። ተመስገን መድኃኒዓለም ሳና።
እና ተመልካቾቻችን በቃ እንደዚህ ነው እንደዚህ ነው። እኔ ሁሌም በዚህ መልክ ነው። ትላንት በጣም በሚያስደነግጥ ነገር ነበረ እንትን ያለችኝ። ተጣልቻትም ነበረ፣ አኩርፊያትም ነበረ። ዛሬ እንግዲህ በአጋጣሚ በመግቢያ እንደነገርኳችሁ ቦሌ ቃለ መላክ ሄጄ ነበረ እና በዛው አበባ ገዝቼ መጣሁና በዚህ መልኩ surprise አድርጊያታለሁ እና በጣም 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 ደስ ይላል። ተመልካቾቻችን እንደዚህ ነው ፍቅር የሚገለጸው። ከዚህ በፊትም ብያችኋለሁ፣ ፍቅርን ባፍ እወዳችኋለሁ፣ አፈቅርሻለሁ፣ እሞትልሻለሁ ማለት ሳይሆን ፍቅራችሁን እንደዚህ በተግባር በመግለጽ ያው መውደዳችሁን መናገር ተግባራችሁ ነው መናገር ያለበት። ፍቅርን መናገር ያለበት ተግባር ነው አይደል?
እኔ መስማት ምፈልግ የነበር።
በአፍ አይደለም። እኔ ደግሞ በተግባር ነው መግለጽ የምፈልገው እና በጣም ደስ ይላል። እውነት እሷን በዚህ መልክ ስለተደሰተች እኔ እጅግ በጣም ደስ ብሎኛል። እንወዳችኋለን፣ እናከብራችኋለን። መልካም ጊዜ። Bye bye ብለናል።
አመሰግናለሁ የኔ ፍቅር። እኔ በጣም እኔ ብቻዬን እኔ እንደዚህ አልጠበቅኩም ነበር። እንደ እኔ መስሎኝ ነው የደነገጥኩት። እግዚአብሔር
ምንም ችግር የለም፣ ምንም ችግር የለም።
መቼ ነው ዛሬ ነው ነገ ነው አፈቅርሻለሁ የሚለውን ድምፅ ብቻ እንጂ እኔ አበባ ጠብቄ አላውቅም። ከምሬ ነው። ምክንያቱም እንደውም የሆነ ጊዜ ለጓደኛዬ ስጦታ ልሰጥ ምናምን ብለህ ስትታዘዝ ለእኔ እንደዚህ ሆኖ የሚሰጠኝ ቀን ምናምን እያልኩ ትጓጓ ነበር። አሁን ግን በስመ አብ።
ምንም ችግር የለም። ስለዚህ ሰላማችሁ ይብዛ። እንወዳችኋለን፣ እጅግ እጅግ በጣም እንወዳችኋለን። እውነት እናንተም ሁሌ ስለምታበረታቱን ሁሌ ከጎናችን ስለምትሆኑ እጅግ እጅግ በጣም ነው የምናመሰግነው። ሰላማችሁ ይብዛ እያልን ከዚህ ላይ እንሰናበታችኋለን። Bye bye። እስኪ።